Ethiopic calling. Ethiopic calling.
ዮናስ
አለሁ አለሁ፣
ዝግጁ?
በጣም ዝግጁ ነኝ። የመጨረሻው ጉዳያችን ነው የሚቀረው።
እህ።
እንደተለመደው ማክሰኞ የመጨረሻውን 10 15 ደቂቃ ለክትባት ነው የምንጠቀምበት።
በክትባት ነው።
ስለዚህ የዛሬው ደግሞ ቀደም ብለን እንዳልነው ርዕሱ ሰዎች ያው ከትውውቅ ወደ ፍቅር እያልን እያልን ወደ ትዳር እንገባለን እና ሁሉም የምንገባበት ትዳር ደግሞ ስኬታማ ይሆናል ማለት አይደለም።
አዎ።
አንዳንዶቹ ትዳሮች ሳይሳኩ የሚቀሩት ወይ የሚፈርሱት አስቀድመን በምንሰራው ስህተት ነው።
እም።
እና በዚህ ላይ እንግዲህ ብዙ ጥናቶች ይደረጋሉ። አሁን የዛሬ የምናነሳው በሴቶች ላይ የተደረገ በብዛት የተደረገ ጥናት ነው።
እሺ።
ግን ያው ለሁለቱም ጾታም ሊሰራ ይችላል። ምን ምንድን ናቸው የሚሰሩት ስህተቶች ናቸው ዋና ዋናዎቹ የሚባሉት?
እህ።
ያው እንግዲህ ሁሉም የየራሱ የሆነ ደግሞ ስህተት ደግሞ ይኖር የሚፈጥረው ስህተት ይኖራል። የሆነ አዎ ዓለም አቀፍ ያልሆነ ስህተት የቤት ውስጥ ደግሞ ስህተት ደግሞ ይኖራል።
አስተዋጽኦ አለው። አዎ።
የመጀመሪያው ከህይወት ግባችን ጋር የማይገጥም ሰው የማይገጥም መሆኑን እያወቅን ችግር የለም ሀሳቡን አስቀይረዋለሁ ብላ ማግባቷ ነው። በቃ ለምሳሌ እሱ ወደ ውጭ መሄድ ሊፈልግ ይችላል። እሷ ደግሞ አትፈልግም።
እም።
ችግር የለም በቃ እንቀጥልና አሳምነዋለሁ ልትል ትችላለች። ወይም ደግሞ በትምህርት ለምሳሌ በትምህርት የማያምን ሊሆን ይችላል ወደ ሌላ ነገር ላይ፣ እሷ ደግሞ በቃ በዛ ውስጥ መግባት ማትፈልግ ሊሆን ይችላል።
እም።
ትምህርቱ ላይ መቀጠል ልትፈልግ ትችላለች። ግን በቃ ችግር የለም አሳምነዋለሁ የሚል በቃ የሆነ የተለያየ ወሳኝ ወሳኝ የሆኑ የህይወት ግቦች ላይ እቅዶች ላይ
አዎ።
አዎ።
የተለያየ እቅድ አላቸው። ግን ደግሞ
ተስፋ በማድረግ።
በይቀየራል ተስፋ ወይ አደርገዋለሁ ቀይረዋለሁ በሚል
አዎ።
እም።
ያን ማድረግ ነው። ከዛ በኋላ ይገባበታል። እንደምናስበው ሆኖ አይገኝም ብዙ ጊዜ።
እም። አዎ።
ካለው አይገኝም።
ስለዚህ እርግጠኛ መሆን አለብን።
አዎ።
ልክ እኛ ያንን እንደምንፈልገው የሌላኛውም ወገን ደግሞ ይፈልገዋል እሱ የሚያምንበትን ነገርና ማስቀየር ብዙ ጊዜ አዎ እሱም ደግሞ እንደዛ ብሎ
እሱም አሳምናለሁ ብሎ ነው እንደሚገባው። ያኛውም ደግሞ
መሸዋወድ አለ።
ሊገባ ይችላል።
እም።
አዎ
እም። እሺ።
ሌላኛው ይሄ በእቅድ ብቻ በህይወት እቅድ ላይ ብቻ ሲሆን አጠቃላይ በባህሪም በተለያዩ በምናደርጋቸው ነገሮች እሱ አንዳንድ ችግሮች ይኖሩበታል እና እሷ አስተካክለዋለሁ ይሄን ይሄን ችግር የለም ይስተካከላል እንደዚህ የሚል ነገር እና ግን ብዙ ይሆናሉ ነገሮቹ በቀላሉ የማይስተካከሉ።
እም። እም። አዎ።
ያው እርግጠኛ ማስተካከል በእርግጠኝነት ማስተካከል የሚቻለው ራስን ብቻ ነው ይባላል።
እም።
እም።
እርግጠኛ መሆን አይቻልም በሌሎች ላይ።
አዎ።
እኛ ግን ያው ከጣርን ካመንበት ልናደርግ እንችላለን። ስለዚህ ይሄም ግድ የለም አደርገዋለሁ ይሉና ከዛ በኋላ ሲታይ ምንም አይስተካከልም እያለ እያለ እንግዲህ ወደ ችግር ይዞ ይመጣል። ሌላኛው ስህተት ሆኖ የተገኘው ብዙ ሴቶች ላይ የነሱን ባሏን የምታገባውን ሰው ቤተሰቦቿ ወይ ጓደኞቿ ሲወስኑላት ነው።
አዎ።
እም።
ይሄ በጣም በጣም የሚገርም ሰው ይሄ ካመለጠሽ በቃ አይነት ማለት ነው።
እም።
አዎ።
ቤተሰብም ደግሞ በቃ ይሄ ትክክለኛ ሰው ነው፣ እንደዚህ ነው እንደዚህ ነው ይላሉ። ይሄ እንግዲህ አዎ ይሄ ሁሌ
ግፊት ይኖረዋል። አዎ።
እም።
አይሰራም ማለት አይደለም። አንዳንዴ ሊሰራ ይችላል። ብዙ ጊዜ ግን አይሰራም።
እኮ።
እም።
በቃ ራሷ ሴቷ አምናበት አስባበት ተዋውቃው በደንብ አድርጋ እስካልሆነ ድረስ ብዙ ጊዜ በጣም አስቸጋሪ ነው። ቀደም ባለው ጊዜ እንደዚህ ሰዎች እንደውም ቤተሰቦቻችን ከዛም በፊት የነበረው ትውልድ እንዲሁ በትውውቅ ማለት ሳይተዋወቁ በቤተሰብ በሚመጣ
አዎ።
እም።
ነበር የሚፈጸመው ጋብቻው ብዙ ይሰራ ነበረ።
እም።
ግን ያ የነበረው አኗኗር ሂደት በጣም የተለየ ነው።
እም።
አሁን ያ ይሰራል ማለት አይደለም። ያው ብዙ ጊዜ እንደው በጥናት አልተረጋገጠም።
አዎ።
እኔ የሚመስለኝ የጭቆናው ይመስለኛል። በተለይ ሴቶች በጣም የሚጨቆኑበት ነበርና ምንም ባይስማማቸውም እንኳን በቃ አምነው ተቀብለው
ተቀብለውት ነው የሚኖሩት። አዎ።
እንደ ሁኔታው ነው ይኖራሉ። አዎ።
አዎ ይኖራሉ።
ልክ ነው።
ይሄ ጥሎ የመውጣት አልፈልግም የማለት ነገር ብዙ አልነበርም። አሁን እንደዚህ አይነት ህይወት ላይ አይደለም ያለ ነው።
እም።
እም።
እንደዛ ቢያደርግ ያው ዞር በል ብላ ትሄዳለች፣ ብዙ ጊዜ እንደምናየው ከተማ ውስጥ።
አዎ።
ስለዚህ ይሄም እንደዛ ያጋጥማል። ሌላኛው የታየው ችግር የሆነ የሚያስደነግጡ ነገሮችን ታያለች። ገና አብረው ሆነው ግን እንዳላየቻቸው ሆና ታልፋለች።
እም።
የሆነ ለምሳሌ በጣም ጥሩ ሆነው በጣም ጥሩ ጊዜ ላይ ሆነው የሆነ ቀን ላይ ግን በጣም ይገነፍል ይቆጣና ወስዶ በጥፊ ሊያጮላት ይችላል።
እም።
ያ አሁን በቃ የሚያስደነግጥ ነገር ነው። በቃ አካላዊ ጥቃት ከማድረስ ወደኋላ የማይል አይነት ነው ማለት ነው። የሆነ አቅም አለው ማለት ነው እንደዛ የማድረግ።
እም።
ግን በቃ ተናዶ ነው ብላ ልታልፈው ትችላለች።
እም። እም።
እንደዚህ አይነት በጣም የሆነ አደገኛ የሆኑ ነገሮች ታያለች። ግን ደግሞ በቃ አይ ያው እንግዲህ ሰው መቼስ የሆነ ድክመት ይኖርበታል እያለች ታልፋቸዋለች እንደዚህ አይነት ችግሮችን።
እም።
አዎ።
በኋላ ግን ያው እየባሰ ሊመጣ ይችላል ማለት ነው።
የባሰ።
ስለዚህ እነዚህን ያው እያስተካከሉ መሄድ ያስፈልጋል። ሌላ የሆነ የወደፊት እቅድ የሌለው፣ በቃ የሆነ የስራ የመለወጥ እንደዚህ አይነት ሀሳብ ወይም በቃ በተግባር የሚታይ ነገር የሌለው ሰው ሊሆን ይችላል።
እም።
ወይም ይሄ ለባል የሚሆን አይነት ብቃት የሌለው ማለት ነው።
አዎ።
እንደዚህ አይነት ወንዶች አሉ። በቃ ለመዝናናት ለጨዋታ እንደዚህ በጣም የሚገርም የፍቅር ጊዜ ያሳልፋሉ አብረው ከእሷ ጋር።
እም።
በቃ ምን አይነት የፍቅር ሰው ነው ትላለች። በቃ መዝናናት ነው፣ የሆነ ቦታ ከከተማ ይወጣሉ። በጣም ደስ የሚል በቃ የማይገኝ ጊዜ ያሳልፋሉ። ግን ሁሌ እንደዚህ አይነት ይሆናል እና ምንም አይታይበትም።
እም።
ዝም ብሎ መጠጣት፣ መዝናናት፣ የሆነ ስራ ላይ በቃ ሰክሮ ከዛ በማግስቱም ተኝቶ ውሎ እንደዚህ ብዙም የመለወጥ ነገር ወደፊት አብሮ ቢኖሩ ብዙም ያን ያህል ተስፋ የሚሰጥ ነገር የማያሳይ ይሆናል ካሁኑ።
እም። አዎ።
እንደዛ እያየች ግን በቃ በእንትኑ ትሸነፋለች። በቃ በዚህ በዕለታዊ የደስታ ነገር ማለት ነው።
እም።
እም።
ከዛ በኋላ እንግዲህ ያው የሚፈጠረውን መገመት ነው። ተኝተው ሊውሉ ነው ማለት ነው በስካር ደግሞ። ሌላኛው የታየው አንዱ ችግር በቃ ማግባት አለብኝ ብላ ስለምታስብ ብቻ ታገባለች።
እም።
በቃ አሁንማ ጓደኞቼ ሁሉ አገቡ፣ ያው እኔ ነኝ የቀረሁት ብላ ሊሆን ይችላል።
አዎ።
ወይም ደግሞ ቤተሰብን በቃ ግፊት ስላደረገ ሊሆን ይችላል። ወይም ብዙ ጊዜ አብራው ስለቆየች ሊሆን ይችላል። ብቻ በቃ ወይም እድሜዋ በቃ ያው እንደየሴቶቹ ሁኔታ ይለያያል። አንዳንዶቹ በ22 ዓመታቸውም ይጨነቃሉ።
እም።
እም።
በ28ም በቃ ጉዴ ነው የሚሉ አሉ።
አዎ።
በ35 ምንም አይመስላቸው አሉ።
እም።
ይለያያል እንደየሴቶቹ ሁኔታ።
እንደሚኖሩበት አካባቢ እንደ ሴቶቹ።
አዎ ያው እድሜ ይወስነዋል። ግን በቃ ይሄ ነው እድሜ፣ በቃ ከዚህ በኋላ ማለፍ የለብኝም ብላ ልትወስን ትችላለች እና ያኔ የማይሆን ሁኔታ ላይ ልትገባ ትችላለች። ስለዚህም አንዱ አደገኛ ነገር ሆኖ ታይቷል። ሌላኛው ውስጥን አለማድመጥ ነው።
እም።
በቃ ይነግረናል አንዳንዴ። ይሄ በብዙ ሴቶች ላይ ታይቷል።
እም።
በቃ በኋላ ላይ ይሆናል የሚናገሩት ለጓደኞቻቸው ወይ ለቤተሰብም ሊሆን ይችላል። በቃ እኔ ግን በቃ ቅፍፍ ብሎ ነበር፣ በቃ ልወስን አልወስን እያልኩ ነበር ሊሉ ይችላሉ።
አዎ።
እም።
የሆነ አንዳንዴ ይነግረናል፣ ዝም ብሎ አይደለም ውስጣችን የሚነግረን። በቃ የተለያዩ የሚሆኑት የሚደረጉት ነገሮች በቤተሰብ ካለው ጋር ሁኔታ ብዙ ነገሮች ናቸው ያንን እንዲሰማን የሚያደርጉን እና ውስጣችን የማይሆን ነገር ነው ይሄ፣ በቃ ይሄ ነገር ባቆመው ይሻላል ወይም ደግሞ ትንሽ ልየው ልንል ይገባል።
እም። እም።
ግን በቃ ያንን እንኳን ለማየት ጊዜ ሳንሰጥ በቃ ይገቡበታል።
እም።
ብዙ ሴቶች ወደ ትዳር ይገባሉ ማለት ነው።
እም።
ከዛ በኋላ ያው መልሶ ደግሞ ይመጣል። አላልኩሽም ይላል ያ ውስጣችን ላይ
እም።
እየነገርኩሽ።
እም።
አየ ነገርኩሽ ይላል።
አዎ።
የመጨረሻው ለችግሯ እንደ መጠገኛ ነገር ታደርገዋለች ትዳሩን።
እም።
እንደ የሆነ ቁስል የቁስል ፕላስተር እንደምለጥፈው የለም፣ ትዳሩ እንደ ቁስል ፕላስተር መጠቀም ማለት ነው። ያ እንድትድንበት ማለት ነው።
እ።
እ።
የሆነ እንደ መድኃኒት ትጠቀምበታለች። በጣም የሆነ ከባድ መለያየት ውስጥ
አዎ።
እ።
ገጥሟ እንደዛ ነገር ተፈጥሮባት ሊሆን ይችላል። ተከድታ ምናምን ሊሆን ይችላል። ይሄ ብዙ ጊዜ አጋጥመው ወንዶችም ያደርጋሉ።
እም።
በጣም በቃ የሚገርም ከአሁን አሁን ተጋቡ ሲባል ተለያይተው ከዛ በኋላ በሁለተኛው ወር ሌላ የሚገርም ሰርግ ሊደገስ ይችላል።
በወራት ውስጥ። አዎ።
እም።
እም።
እና የዛን ያ ያው እንዳልኩት ነው የቁስል ፕላስተሩ ነው ማለት ነው። እንደዚህ አይነት ሰርግ ካየን ብዙ ጊዜ እንደዛ ያጋጥማል እና ያ ችግር ይዞ ይመጣል ማለት ነው።
እም።
ይህም ጥንቃቄ የሚያስፈልገው ነገር ነው።
Ethiopic calling. Ethiopic calling.